በአራቱም አቅጣጫ ያሉ ደሴቶችን ኢትዮጵያ ትቆጣጠርም። ቁጭት የወለደው የኢትዮጵያ ባህር በር ጥያቄ ውጤት ሊያስገኝ ነው። በመጨረሻም አንጸባራቂው ድል ኢትዮጵያ እጅ ላይ ወድቋል። አራቱንም ደሴቶች ኢትዮጵያ እንድትቆጣጠር ትዕዛዝ ወጥቷል። በዘመናት መካከል ኢትዮጵያ የነበሯትን የባህር በሮችና ወደቦችን በምዕራባውያን ሴራና በመሪዎቿ ድክመት ማጣቷ ያብከነከነው ባለቅኔው በእውቀቱ ስዩም በአንድ ግጥሙ እንዲህ ይላል። አገሬ እንደ ዛጎል እያብረቀረቀች ከባህር ተገፍታ የብስ ላይ ወደቀች። አሁን ግን እንዲህ መብሰልሰል እያበቃ ይመስላል። እንደ ዛጎል እያብረቀረቀች ከባህር የተገፋችው ኢትዮጵያ እያብረቀረቀች ወደ ባህር የመመለሻዋን ጊዜ ያቀረበ ዜና ተሰምቷል። በወደቡ ዙሪያ ያሉትን ደሴቶችን ኢትዮጵያ መቆጣጠር የምትችልበት እድል እጇ ላይ ወድቋል። በአሁኑ ወቅት ከማንም እጅ ነፃ የሆነው ራስ ዱሜራን ኢትዮጵያ መቆጣጠር እንደምትችል ተናግረዋል። ኤርትራና ጅቡቲ የሚወዛገቡበትና ኢትዮጵያን የሚያዋስነው ራስ ዱሜራ ወደ ኢትዮጵያ ሊጠቃለል በሮች ሁሉ ተከፍተዋል። አስገራሚው ነገር በኢትዮጵያ ንብረት ጅቡቲና ኤርትራ ለዓመታት ውዝግብ ውስጥ ሲሻኮቱ መኖራቸው ነው። ኢትዮጵያ ዝም በማለቷ ምክንያት በራሷ ደሴቶች ሁሉ ሀገራቱ ሲጣሉባቸው ኖረዋል። ራስ ዱሜራ የቀይ ባህር ንግስቶች በጸጥታው መሃል ጉብ ብለው የሚታዩ አባወራዎች ናቸው። በሰማያዊው ልጥጥ ባህር መሃል ላይ አረንጓዴ የለበሱ እነዚህ ውብ ደሴቶች ባለቤት አላቸው። ባለቤቷ ኢትዮጵያ ናት። ደሴቶቹ ከኢትዮጵያ ምድር ጋር የተሳሰሩ ናቸው። ኢትዮጵያ እነዚህን ደሴቶች የራሷ ለማድረግ ግማሽ ቀን በቂዋ ነው። ክፍት የተተወውን የባህር መንገድ ኢትዮጵያ መያዝ አለባት። የራስ ዱሜራ ነገር ሲፈተሽ እኛ ባህር አልባ የሆንነው በጠላቶቻችን ሴራ ብቻ አይመስልም፣ ይልቁንም በራሳችን ፍቃድ ጭምር እንጂ። የራስን ደሴት የመካድ ያክል የራስን የባህር በር አይ የኔ አይደለም ብሎ የመተው ያክል ነው። አብራችሁን ስትቆዩ ስለ እነዚህ የኢትዮጵያ ደሴቶች አስደንጋጭ የሆኑ መረጃዎችን ትሰማላችሁ። ምን ያክል በራሳችን ላይ በደል እንደፈጸምንም እናያለን። አብራችሁን ቆዩ። United States Army War College የአሜሪካ ወታደራዊ የጦር አዛዥ ኮሌጅ ነው። ይህ በ2 ስኩዌር ኪሎ ሜትር ያረፈ ግዙፍ ኮሌጅ ካርሊዝል ፔንሲልቪያ ይገኛል። ስመጥሩ ኮሌጅ የድህረ ምረቃ ትምህርት ለከፍተኛ ወታደራዊ መኮንኖችና ሲቪሎች ይሰጣል። በኮሌጁ ቦርድ ተቀባይነት የሚያገኙት በኮሎኔልና ሌተናል ኮሎኔል ደረጃ የደረሱ ከፍተኛ የጦር አዛዦች ናቸው። በአንድ ጊዜ 800 ወታደራዊ መኮንኖችን በ2 ዓመት ተኩል ጊዜ ግማሹን በርቀት ቀሪውን በግንባር ተገኝተው ምርምር ያደርጋሉ። እዚሁ ዝነኛ የጦር ኮሌጅ እንደ አውሮፓውያን አቆጣጠር በ1991 የባብኤል መንደብ ስትራቴጂክ ጠቀሜታ በሚል የየመን ኮሎኔል ያጠኑት ፕሮጀክት በቀይ ባህር ላይ ጅቡቲ 2 ደሴቶች፣ ኢትዮጵያ ደግሞ 4 ደሴቶች እንዳሏት ይገልጻል። በዚህ ሰነድ ላይ የዱሜራ ደሴቶች የኢትዮጵያ መሆናቸውን የሚጠቅስ ሲሆን ጅቡቲ ባለቤትነት እንደሌላት ያሳያል። የራስ ዱሜራን ነገር ከስር መሰረቱ ለማወቅና ኢትዮጵያ አሁንም ይሄን የደሴቶች ስፍራ የመቆጣጠር መብት እንዳላት ለማስረገጥ ጥቂት ወደ ኋላ ሄድ ብለን ታሪክን ፈትሽ። የጅቡቲና ኤርትራ የድንበር ውዝግብ የተጀመረው እንደ አውሮፓውያን አቆጣጠር በሚያዝያ 16 2008 ነበር። በወቅቱ የኤርትራ ጦር በጅቡቲ ግዛት ዘልቆ ምሽግ መቆፈሩን በመጥቀስ አቤት ማለቱን ተከትሎ ሁለቱ ሀገራት እንደ አውሮፓውያን አቆጣጠር ሰኔ 10 እስከ ሰኔ 13 2008 የዘለቀ ግጭት ውስጥ ገቡ። ኤርትራ የጅቡቲ የድንበር ስፍራ የሆነችውን ራስ ዱሜራን ለ2 ዓመታት በቁጥጥር ስር አድርጋ ቆየች። እንደ አውሮፓውያን አቆጣጠር በ2010 የሁለትዮሽ ድርድር ለማድረግ አካባቢውን ለቃ ወጣች።
የኳታር ወታደሮች የሰላም አስከባሪ በመሆን ራስ ዱሜራን በተቆጣጣሪነት እዛው ሰፈሩ። ራስ ዱሜራ በቀይ ባህር 1.5 ኪሎ ሜትር የሚሸፍንና ባህር ሰላጤውን የሚከፍል አወዛጋቢ ስፍራ ነው። በፈረንጆቹ 1900 የተፈረመው ፕሮቶኮል የዓለም አቀፍ ድንበር ሆኖ ከወታደራዊ ቀጠናነት ነፃ እንዲሆን ጣሊያንና ፈረንሳይ መስማማታቸው ይነገራል። በ1935 ዓመተ ምህረት ግጭት ተከትሎ ሁለቱ ኃያላን ባካሄዱት ስምምነት ራስ ዱሜራን ኮረብታዎች ባይካለልም ሰሜናዊ ቁልቁለቱን ለጣሊያን ሆኖ ደቡባዊ ቁልቁለቱን ደግሞ ፈረንሳይ እንድትይዝ ነበር። እንደ አውሮፓውያን አቆጣጠር በ2008 ኤርትራ ለመንገድ ስራ አሸዋ ለመውሰድ ነው በሚል ሰበብ ድንበር ተሻግራ ስፍራውን ያዘችው። ሚያዝያ 16 ጅቡቲ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ኤርትራ በራስ ዱራሜ አቅራቢያ በሁለቱም የድንበር አካባቢዎች ምሽግ እየገነባች ነው የሚል ክስ አቀረበች። ጅቡቲ ለጸጥታው ምክር ቤት በጻፈችው ደብዳቤ ኤርትራ በአዲሱ ካርታዋ ራስ ዱራሜን አካታለች የሚል ነበር። የኳታር አደራዳሪነት ብዙም ሳይሰማ ቆይቶ ሀገሪቱ ከባህረ ሰላጤው ጋር በገባችበት ውዝግብ በማሳበብ ራስ ዱራሜን ከ7 ዓመታት ቆይታ በኋላ ጦሩ ሹልክ ብሎ መውጣቱን ተከትሎ የኤርትራ ጦር አካባቢውን ተቆጣጠረ። ይህ ድርጊት ለኢትዮጵያ ትልቅ ትርጉም አለው። የቀድሞው ጠቅላይ ሚኒስትር መለስ ዜናዊ በወቅቱ የኤርትራ ድርጊት ለመላው የአፍሪካ ቀንድ ሰላምና ጸጥታ አደጋ ነው ብለው ነበር። ኢትዮጵያ በጅቡቲ የሚገኘውን የንግድ ኮሪደሯን ደህንነት ለማረጋገጥ ወታደራዊ እርምጃ እስከ መውሰድ እንደምትሄድ ጠቁማለች። መለስ ዜናዊ የአልጀሪሱን የድርድር ስምምነት በመርህ ደረጃ መቀበላቸውን ባለ 5 ነጥቦች ይፋ ያደረጉ ሲሆን ሰጥቶ መቀበል የሚል ማብራሪያ ለሕዝብ ተወካዮች አቅርበው እንደነበር ይታወሳል። ይህም ማለት የውዝግብ ማዕከል የሆነችውን ባድመን መስጠት ቢኖር እንኳን የኢትዮጵያ የባህር በር ሊፈጥር የሚችል ክፍተቱ በዚሁ የዱራሜ በኩል መፈጠሩ አይቀርም ነበር። ይህን ሰጥቶ መቀበል አሁንም እልባት ያገኘ አይደለም። ኤርትራ እግሯን አንፈራጣ፣ ጅቡቲ ደግሞ ከኤርትራ ጋር እግሯን ዘርግታ በማጋጠም ከባህሩ እንደከለሏት ማጤን ይቻላል። የኢትዮጵያና የኤርትራ ጦርነት ጉዳይ የግጭቱ መነሻ የባድመ የተባለችው ቦታ የገነነ ትኩረት ቢሰጣትም የድንበሩ ማካለሉ መሬት ላይ ሲሰመር አሰብን በሙሉ ወይም በከፊል ወደ ኢትዮጵያ የማይካለልበት ምክንያት የለም። በኤርትራና በጅቡቲ መካከል በመሃል ሰንጥቆ የሚወጣ ጠባብ ኮሪደር ላይ አዲስ ወደብ የሚያስገነባ ሰርጥ ወይም ደሴት የሚያስገኝ ሊሆን እንደሚችል ይገመታል። አካባቢውን የሚያውቁ እንደሚናገሩት በኤርትራና በጅቡቲ መካከል የሁለቱም ያልሆነ 15 ኪሎ ሜትር ጨምሮ ኤርትራ ነፃ ከወጣች ከ17 ዓመታት በኋላ የራስ ዱራሜና የዱራሜ ደሴቶች የገባቸው ጥያቄ ያስነሳል። የኢትዮጵያ መንግስት ይህንን ኮሪደር ለመያዝ እያደባ የነበረ ቢሆንም የድንበር መካለሉ እልባት አለማግኘቱ እክል ፈጥሮበት እንደሚሆን መጠራጠር ይቻላል። ኤርትራ አዲስ ካርታ መስራቷና ራስ ዱራሜንና ደሴቶቹን ማካተቷን ለጅቡቲ መረጃ የሰጣት የኢትዮጵያ መንግስት መሆኑ ግልጽ ነው። ኢትዮጵያ በመርህ ደረጃ ተቀበልኩት ያለችውን የአልጀሪሱ ስምምነት መሬት ላይ በሚካሄደው መካለል ባድመን ብትሰጥም የቀይ ባህር መውጫ በር ኮሪደር የሚፈጥር አከላለል መኖሩ አይቀርም ነበር። ይህ ደግሞ ከ2017 ዓ.ም ጀምሮ ግብጽ፣ ሳውዲ አረቢያ፣ ባህሬን፣ የተባበሩት አረብ ኤሚሬቶችና ሌሎች ከኳታር ጋር የዲፕሎማሲና የኢኮኖሚ ግንኙነት በማቋረጣቸው ኳታር የምግብ ሸቀጣሸቀጥ ማስገባት የምትችልበት ሐማድ የተሰኘ ወደብ ገንብታ ማስመረቋ ትልቅ ትምህርት ይሰጣል። United States Army War College የአሜሪካ ወታደራዊ የጦር አዛዦች ኮሌጅ ነው። ይህ በ2 ስኩዌር ኪሎ ሜትር ያረፈ ግዙፍ ኮሌጅ ካርሊዝ ፔንሲልቬኒያ ይገኛል። ስመጥሩ ኮሌጅ የድህረ ምረቃ ትምህርት ለከፍተኛ ወታደራዊ መኮንኖችና ሲቪሎች ይሰጣል። በኮሌጁ ቦርድ ተቀባይነት የሚገኙት በኮሎኔልና ሌተናል ኮሎኔል ደረጃ የደረሱ ከፍተኛ የጦር አዛዦች ናቸው።
በአንድ ጊዜ 800 ወታደራዊ መኮንኖችን በ2 ዓመት ተኩል ጊዜ ግማሹን በርቀት ቀሪውን በግንባር ተገኝተው ምርምር ያደርጋሉ። በዚሁ ዝነኛ የጦር ኮሌጅ እንደ አውሮፓውያን አቆጣጠር በ1991 የባብኤል መንደብ ስትራቴጂክ ጠቀሜታ በሚል የየመን ኮሎኔል ያጠኑት ፕሮጀክት በቀይ ባህር ላይ ጅቡቲ 2 ደሴቶች፣ ኢትዮጵያ ደግሞ 4 ደሴቶች እንዳሏት ይገልጻል። በዚህ ሰነድ ላይ የዱራሜ ደሴቶች የኢትዮጵያ መሆናቸውን የሚጠቅስ ሲሆን ጅቡቲ ባለቤትነት እንደሌላት ያሳያል። ኢትዮጵያ በዝምታ ያለፈቻቸውን ይህንን ስትራቴጂክ ደሴቶች የኤርትራና ጅቡቲ ጉዳይ ብቻ አድርጎ መውሰድ የሀገሪቱን ጥቅሞች አሳልፎ መስጠት እንዳይሆን። ጠቅላይ ሚኒስትር አብይ አህመድ ከኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጋር አስመራ በተገኙበት የመጀመሪያ ቀን የኤርትራ የውጭ ጉዳይ ሚኒስትርነትን ደርቤ እሰራለሁ አሉ። ኢሳያስን ያስፈገገው የጠቅላይ ሚኒስትሩ ድንገተኛ አባባል የገባን በተባበሩት መንግስታት የጸጥታው ምክር ቤት በኤርትራ ላይ የተጣለውን ማዕቀብ ሲያስነሱ ነበር። በወቅቱ ጅቡቲ ኤርትራ መሬቴን ይዛለች በሚል ማዕቀብ እንዳይነሳ ያደረገችውን ተቃውሞ ጠቅላይ ሚኒስትር አብይ አህመድ በቀድሞ የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ የተመራ ልዑክና የሶማሊያ ልዑካን ቡድን በመላክ ጅቡቲን አቋም በማለሳለስ ከኤርትራ ጋር ማዕቀቡን አስነስተዋል። ይህ የኢትዮጵያ መልካም ዲፕሎማሲ በይዞታው ላይ ሕጋዊ ጥያቄ ማንሳት የሚከለክላት ነገር ባይኖርም አስመራና ጅቡቲ የራስ ዱራሜ ደሴቶችን ከኛ ይቅር ብለው መስጠት ይችላሉ። ከሩቅ ሀገራት ጦር እንዲሰፍር የምትፈቅደው ጅቡቲም ሆነች ኤርትራ የቅኝ ገዢዎችን ሀተታ ጠቅሰው የኛ ብቻ ነው የሚሉበት አካሄድ የለም። ኤርትራም ብትሆን ይህን ስትራቴጂክ ቦታ ነጻነቷን ካገኘች ከ14 ዓመት በኋላ ምን ትዝ ብሏት ወረረችው? ጅቡቲም ቢሆን ይህንን ባለቤት አልባ ስፍራ አምረራ ለምን ፈለገችው? ወዘተ ብዙ ጥያቄዎች ይነሳሉ። ስለዚህ የራስ ዱሜራና የዱሜራ ደሴቶች ጉዳይ የሁለቱ ሀገራት ጉዳይ ብቻ አድርጎ መውሰድ አይገባም። የኤርትራና የጅቡቲ እግራቸውን ያንፈራጠጡበትና የኢትዮጵያ ማለፊያ አጥራቸውን ወደ ኋላ ሰብሰብ በማድረግ የሚያጡት ነገር አይኖርም። በዓለም አቀፍ ሕግም ይሁን የሶስቱ ሕዝቦች ወንድማማችነት የትስስር ነጥብ ራስ ዱሜራ ብትሆንስ በኤርትራና በጅቡቲ ድንበሮች መካከል ኢትዮጵያ ቢያንስ የአንድ አውራ ጎዳና ስፋት ክፍተት ቢኖራት የራስ ዱሜራ ደሴቶች ላይ ባህር ኃይሏ በነጻነት መስፈር ይችላል። ኤርትራና ጅቡቲ በመሃል በሚፈጠር ቀጭን መስመር የሚለወጠው ነገር ቢኖር ኤርትራና ጅቡቲ ኩታ ገጠም ጎረቤታም ሀገር መሆን ብቻ ነው። ኢትዮጵያ ይህንን ኮሪደር ማግኘቷ የወደብ ገቢ ያሳጣናል የሚል ስጋት መኖር የለበትም። አሁን ኢትዮጵያ የወደብ ጉዳይ ሳይሆን ከውጭ ጠላቶች የሚሰነዘርባትን ጥቃትም ሆነ የኢኮኖሚ ደባዎች የምትከላከልበት መተንፈሻ የሚያስፈልጋት ጊዜ ላይ ናት። ያም ሆነ ይህ የአርጀንቲናና እንግሊዝ በፎክላንድ ደሴቶች ውዝግብና ጦርነት የደሴት ትንሽ እንደሌለው ይነግረናል።